በሐዲስ ዓለማየሁ ልዩ አዳሪ ትምህርት ቤት የተመዘገበውን ውጤት ወደ ሌሎች ትምህርት ቤቶች በማስፋት የተሻለ ውጤት ለማስመዝገብ ልንሰራ ይገባል ሲሉ የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ ኑርልኝ ብርሃኑ አሳሰቡ። በትምህርት ቤቱ ከፍተኛ ውጤት ላስመዘገቡ ተማሪዎች የእውቅናና የሽልማት መርሃ ግብር በደብረ ማርቆስ ከተማ ተካሂደዋል። ተጨማሪውን አብረን እንከታተል።
የሐዲስ ዓለማየሁ ልዩ አዳሪ ትምህርት ቤት በ2016 የትምህርት ዘመን ያስፈተናቸው ተማሪዎች ሁሉም ወደ ዩኒቨርሲቲ የሚያስገባ ውጤት ሲያስመዘግቡ ከ80% በላይ ተፈታኞች ከ500 በላይ ውጤት ማስመዝገባቸው ይታወሳል። የአማራ ክልል ትምህርት ቢሮ ከምስራቅ ጎጃም ዞን ትምህርት መምሪያ ጋር በመተባበር በደብረ ማርቆስ ከተማ ባካሄደው የእውቅና መርሃ ግብርም ከ500 በላይ ውጤት ላስመዘገቡ የልዩ አዳሪ ትምህርት ቤቱ ተማሪዎች፣ መምህራንና የአስተዳደር ሰራተኞች የገንዘብና የቁሳቁስ ሽልማት ተበርክቷል። የምስራቅ ጎጃም ዞን ትምህርት መምሪያ ኃላፊ ጌታሁን ፈንቴ የእውቅናና ሽልማት መርሃ ግብሩ ከፍተኛ ውጤት ያስመዘገቡ ተማሪዎችንና ለውጤቱ መገኘት የተጉ መምህራንን ከማበረታታት ባሻገር በግጭት ምክንያት በትምህርት ስራው ላይ የተፈጠረውን መስተጓጎል ለመቅረፍ ትብብርና ቅንጅትን ለመፍጠር ዓላማ ያደረገ ነው ብለዋል።
ሳንካ ያጋጠመውን የትምህርት ስራ መቀየር የሚያስችል ውስጣዊ መነሳሳት፣ ውስጣዊ አንድነት መፍጠርና መገንባት ታሳቢ ተደርጎ አሁን የጀመርነውን የዞናችንን ትምህርት የከተማችንን ትምህርት ወደ ላቀ ከፍታ የማሸጋገር ራዕይና ተልዕኮ ስኬታማ እንዲሆን ይህንን ተልዕኮ ደግሞ በቅንጅትና በትብብር መስራት እንድንችል የጋራ ተግባቦትና አንድነት ውስጣዊ መናበብ እንድንፈጥር ታሳቢ አድርገን ያዘጋጀነው ፕሮግራም ነው ማለት ነው።
በዚሁ መርሃ ግብር የተገኙት የምስራቅ ጎጃም ዞን ዋና አስተዳዳሪ ኑርልኝ ብርሃኑ በሐዲስ ዓለማየሁ ልዩ አዳሪ ትምህርት ቤት የተመዘገበውን ውጤት ወደ ሌሎች ትምህርት ቤቶች በማስፋት የዞናችንና የከተማችን ትምህርት ወደ ከፍታ ማሸጋገር ይጠበቅብናል ብለዋል።
የታዩ መልካም ልምዶችና የተመዘገቡ ስኬቶችን በሌሎች ተቋሞቻችን በማስፋፋት የዞናችንና የከተማችንን ትምህርት ወደ ከፍታ ለማሸጋገር በተለይም በ2016 ያጋጠመንን ዘርፈ ብዙ ችግሮች ተሻግሮ በተገኘው አንጻራዊ ሰላም ትምህርታቸውን በመከታተልና ከ5 ወራት ያልበለጠ የትምህርት ጊዜ ብቻ በመጠቀም ተማሪዎቻቸውን ለሀገር አቀፍ ፈተና ያዘጋጁና ከፍተኛ ውጤት እንዲመዘገብ ያደረጉ ትጉህ መምህራን ልዩ ክብርና ምስጋና የሚቻራቸው ናቸው።
በመርሃ ግብሩ በዙም መልእክት ያስተላለፉት በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪና የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ለተማሪዎቹና መምህራን የተሰጠው የእውቅና መርሃ ግብር ሽልማት ብቻ ሳይሆን አደራ የምናስረክብበት በመሆኑ ለትምህርት ስራው ሁሉም የበኩሉን ሊወጣ ይገባል ብለዋል።
ሁላችሁም እዚህ ያላችሁ ሁሉ እንኳን ደስ አላችሁ እያልኩ የዛሬው ሽልማት ሽልማት ብቻ ሳይሆን አደራም ጭምር የምንሰጥበት ነው። አደራ ለትውልዱ የምናስረክብበት ፕሮግራም ነው። ለወላጆቻችን ብድራችን የምንከፍልበት፣ ለልጆቻችን ደግሞ ብድር እያስረከብን ትውልድ የምናስቀጥልበት እንዲሆን ለትምህርት ስራችን ሁላችንም የምንችለውን ሁሉ ትብብር እንድናደርግ እፈልጋለሁ።
በእውቅናና የሽልማት መርሃ ግብሩ አማራ ሚዲያ ኮርፖሬሽን ያነጋገራቸው ተማሪዎችና መምህራን የተመዘገበው ውጤት ያሳለፍነውን አስቸጋሪ ጊዜ ያካካስንበት፣ የጥረታችን ፍሬ ያየንበት ነው ብለዋል። የተሰጠው እውቅናና ሽልማትም ሌሎችን የሚያነሳሳ እኛንም በቀጣይ ከዚህ የተሻለ ውጤት እንድናስመዘግብ የሚያበረታታ ነው ብለዋል።
ለእኛ ትልቅ motivation ነው። ከኛም አልፎ ግን ቀጣዩ generation ለእኛ ትምህርት ለክቡር ዶክተር ሐዲስ ዓለማየሁ just ቀጣዩ batch 12ኛ ክፍል ተማሪዎች፣ ከዛም ባለፈ ደግሞ በየቦታው ላሉ የ12ኛ ክፍል ተማሪዎች ትልቅ ማበረታቻ ነው።
ሽልማቱ ያው እንደተናገሩትም አደራም ነው ማበረታቻም ነው እና ይሄንን ሽልማት ስንቀበል ገና ወደፊት እኛ ህይወትን እየጀመርን ነው እና ይሄንን ነገር ለማስቀጠል የጣሉብንን አደራ ነው የሚያሳየው። ያው ሞራልም ሆኖናል። በብዙ ችግር አጥንተን እንደዚህ ሆነን እንደዚህ ማድረጋቸው በጣም ትልቅ ሞራል ነው። እናመሰግናለን።
የዛሬው ሽልማት ትልቅ የሞራል ስንቅ ነው የሚሆነን። ወደፊት በሚገጥመን የትምህርት እርከን ውስጥ ወይም ደግሞ የትምህርት ሂደት ውስጥ ከዚህ በበለጠ በርትተን ሰርተን ውጤታማ የሆነ ነገርን እንድናገኝ የሚረዳን ነው። በጣም ደስ ብሎናል።
ማንም አዝዞን አይደለም እኛ የምንሰራው። ለዚህ ውጤት የሚበቃ ነው። ለዚያ ነው ማንም ማንን የሚያዝዘው አይደለም። አውቀን ደስ ብሎን ይሄ class ደረሰብን ብለን አይደለም የምንሄደው እኮ፣ እኛው በቃ ጓጉተን ነው የምንሄደው። ምክንያቱም ያጓጓሉ ልጆች በቃ ደስ የሚሉ ናቸው። የሰጠናቸውን 100% የሚተገብሩ ናቸው። እንደዛ ስለሆነ ሰው በመሰረቱ ውጤታማ የሚሆኑ ስራውን ወዶ ሲሰራው ነው። ወደን ነው የምንሰራው። በቃ ተገደን ሳይሆን በፍላጎታችን። ሰው በፍላጎቱ ከሰራ ውጤታማ ይሆናል።
በእውቅናና የሽልማት መርሃ ግብሩ የምስራቅ ጎጃም ዞንና የደብረ ማርቆስ ከተማ አስተዳደር የስራ ኃላፊዎች፣ ተሸላሚ ተማሪዎችና መምህራን እንዲሁም የተሸላሚ ተማሪ ቤተሰቦች ተገኝተዋል።